በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ?
እግዚአብሔር ይመስገን።
ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት የትምህርታችን ርዕስ አንደኛ ቆሮንቶስ ትርጓሜ የሚል ነው። እግዚአብሔርን አጋዥ አድርገን 15ኛውን ክፍል እና ማጠቃለያውን ነው የምናየው። የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች የመጀመሪያዊቱ ምዕራፍ 14 ከቁጥር 1 እስከ ቁጥር 5 ያለውን እናነባለን። ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁንም ትንቢት መናገርን በብርቱ ፈልጉ። በልሳን የሚናገር ስለ እግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና። በመንፈስ ግን ምስጢር ይናገራል። ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው ይናገራል። በልሳን የሚናገር ራሱን ያንጻል፣ ትንቢትን የሚናገር ግን ማህበሩን ያንጻል። ሁላችሁ በልሳኖች ልትናገሩ እወድ ነበር፣ ትንቢትን ልትናገሩ ግን ከዚህ ይልቅ እወዳለሁ። ማህበሩ ይታነጽበት ዘንድ ንግግሩን ባይተረጉም በልሳኖች ከሚናገር ትንቢትን የሚናገር ይበልጣል። እናመሰግንሃለን ጌታችን ሆይ፣ እናከብርሃለን። ስለሰጠህን ጊዜ ስለ በጎ በረከት ሁሉ ክብርና ምስጋና ለአንተው ይሁን።
አሜን።
ስለ ቸርነትህ ስለ ምሕረትህ ታላቅነት አሁንም ለባሪያዎችህ ምስጢርህን እንድትገልጽልን ኃይልም በረከትም ጽንዓትም እንድትሆነን እንማልድሃለን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል።
አሜን።
ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል ይሁን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
ከምዕራፍ 12 እስከ ምዕራፍ 14 ተከታታይ ሐሳብ ነው ብለናል። ግን ጥልቅ የሆነ ክፍል ነው። ጥልቅ የሆነ ክፍል ነው። ምዕራፍ 12 በጸጋ ስለመቀባበል የሚናገር ነው። ምክንያቱም ወንድሜ ያስፈልገኛል እንድንል እግዚአብሔር እኛ የሌለንን ጸጋ ወንድማችን ውስጥ አስቀመጠ። ያኛው ወንድምም እኛን እንዲፈልግ እሱ የሌለውን ጸጋ ለእኛ ሰጠ። ስለዚህ እግዚአብሔር የተለያየ ጸጋ ማስቀመጡ የሰው ዘር እንዲፈላለግም ነው፣ የሰው ልጅ እንዲፈላለግም ነው እንጂ ጸጋ ቡድን ሰርቶ ደጋፊ አበጅቶ መዋጊያ አይደለም። መገናኛ ነው፣ መፈላለጊያ ነው። ወንድሜ ይህ ጸጋ ስላለው ላከብረው ይገባኛል፣ የሚጠቅመኝን ነገር ስለያዘ ልጠብቀው ይገባኛል የምንልበትም ነው። አቤል እና ቃየልን ታስታውሳላችሁ። ቃየን ወንድሙን ከገደለው በኋላ ወንድሜ የት አለ ሲለው እግዚአብሔር ምንድን ነው ያለው? የወንድሜ ጠባቂ እኔ ነኝን? አያችሁ፣ የመግደሉ ምክንያት ይሄ ነው። ወንድሙ የሚያስፈልገው አልመሰለውም። ወንድሙ እንደሚያስፈልገው ቢያስብስ ነው ይጠብቀው ነበረ። መጠበቅ ባለመቻሉ ነፍሰ ገዳይ ሆነ። ልክ እንደዚሁ ነው። ወንድሞቻችን እህቶቻችን የሚያስፈልጉን ካልመሰሉን አንጠብቃቸውም፣ አንንከባከባቸውም። ስለዚህ ምዕራፍ 12 ስለ መቀባበል ነው የሚናገረው። ምዕራፍ 13 ስለ ፍቅር፣ ስለ ትልቁ ጸጋ፣ ስለ ትልቁ ፍሬ ነው የሚናገረው። እንደውም ፍቅር በብዙ ቦታ ቀዳሚ ሆኖ የሚጠቀሰው በገላትያ 5:22 ላይ ስታነቡ 9 የመንፈስ ቅዱስ ፍሬዎች አሉ። የመጀመሪያው ምንድን ነው ይላል? ፍቅር ነው ይላል። እንዴት መሰላችሁ? አንድ የሮማን ፍሬ አንስታችሁ ውስጡን ብትከፍቱት ብዙ ምኖች አሉ፣ ፍሬዎች አሉ። ስለዚህ 9 የመንፈስ ቅዱስ ፍሬዎች ፍቅር በሚባለው ሮማን ውስጥ ያሉ ፍሬዎች ናቸው። ፍቅር የፍሬዎች በኩር ነው። ፍቅር የጸጋዎችን በኩር ነው። ሌሎቹ ሁሉ ጸጋ አልተባሉ፣ ፍቅር ግን ስጦታ ተብሏል። ፍቅርን ስንለማመደው እግዚአብሔር ልባችንን ለፍቅር መክፈታችንን ሲያይ እየጨመረልን ነው የሚመጣው፣ እያበዛልን ነው የሚመጣው። ምክንያቱም በፍቅር እንፈወሳለን፣ በፍቅር እንፈውሳለን። ፍቅር የኃጢአትን ብዛት ይሸፍናል። ምን ማለት ነው ወገኖቼ? በፍቅር ብዙ ኃጢአቶቻችን ይቅር ይባሉልናል ማለት ነው።
ብዙ ኃጢአቶቻችን ሌሎችንም ለንስሐ ማብቃት እንችላለን በፍቅር። ከኃጢአትም ማትረፍ እንችላለን በፍቅር። ምዕራፍ 14ም ሲጀምር ፍቅርን ተከታተሉ ነው የሚለው። መንፈሳዊ ስጦታን ትንቢት መናገርን በብርቱ ፈልጉ ይላል። ስለዚህ ፍቅርን መከታተል ያስፈልጋል። የት ያለችው ብሎ መከታተል፣ ዱካዋን መፈለግ፣ የእግር ፈለጓን መፈለግ ያስፈልጋል። ተከታተሉ ስለሚል በምዕራፍ 14 ላይ ስለ ሁለት ጸጋዎች ይናገራል። ስለ አንዱ በመንደርደር ይናገርና ስለ ሁለተኛው ግን በስፋት ይናገራል። በመንደርደር የሚናገረው ስለ ትንቢት ነው። ትንቢት ስብከት ነው። ስብከት ሲሰበክ የማይነካ ሰው የለም። ምክንያቱም ስብከት አድራሻ የማያደርገው ስለሌለ። ስብከት ማለት የንጉስ አዋጅ ነው። የንጉስ አዋጅ የማይመለከተው አለ ወይ? በመፍራት በመንቀጥቀጥ የማይሰማ ሰው አለ ወይ? እንዳልሰማሁኝ ልለፈው ይባላል ወይ? ስለዚህ ስብከት የንጉስ አዋጅ በመሆኑ እግዚአብሔር ድምፁን በሕያውነት የሚያሰማው በስብከት ውስጥ በመሆኑ ትንቢት መናገርን በብርቱ ፈልጉ ይላል። የልሳን ስጦታ ግን ሁሉ ቦታ ላይ ለሁሉ የሚያስፈልግ አይደለም። ልሳን ምንድን ነው? የቆሮንቶስ ቤተክርስቲያን ልሳንን በሚመለከት ያጠፉት ጥፋት ምንድን ነው? ምንድን ነው? የመጀመሪያ የልሳንን ትርጉም ማወቅ ይገባል። ሁለተኛ ልሳኑ መሟላት አለበት። ሶስተኛ ልሳኑን በስርዓት ማከናወን ይገባል። ልሳን ማለት ምን ማለት ነው? ልሳን ማለት ቋንቋ ማለት ነው። ምን አይነት ቋንቋ? የሚነገር የሚታወቅ ቋንቋ ማለት ነው። ልብ አድርጉ። በዘፍጥረት 11 ላይ የሰው ልጆች በመበደላቸው ምክንያት ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀው አለ። በዘፍጥረት 11 ላይ ቋንቋ መደበላለቁ እርግማን ሆነ። በሐዋርያት ሥራ በምዕራፍ 2 ላይ ደግሞ የመጀመሪያው የቤተ ክርስቲያን የመንፈስ ቅዱስ በረከት ሆነ። ስለዚህ ጌታችን ኢየሱስ ክርስቶስ ከሞተ በኋላ ከተነሳ በኋላ ርደተ መንፈስ ቅዱስ ሲከናወን፣ የመንፈስ ቅዱስ መውረድ ሲከናወን ከተባረክንበት በረከት አንዱ ወይም ደግሞ የተረገሙ ነገሮች ከተቀደሱበት ነገሮች አንዱ፣ ቁጣዎች ምሕረት ከሆኑበት መንገዶች አንዱ ምንድነው ስንል ቋንቋ ነው። የቋንቋ ጸጋ ለምን ተሰጠ? እግዚአብሔር ለሐዋርያት የቋንቋን ጸጋ ለምን ሰጠ ስንል እስከ ምድር ዳርቻ ድረስ አምባሳደር ሆነው ሊላኩ ነው። እስከ ምድር ዳርቻ ድረስ ሲላኩ ጊዜው ይረዳቸዋል። ለምንድን ነው ስንል ሁሉም በሮማ ግዛት ውስጥ ስላለ አንዱ ወደ አንዱ በነፃነት መዘዋወር ይችላል። በአንድ መንግስት ስር ነው ያለው ወቅቱ በዛ ዘመን በነበረው ዓለም ላይ። ነገር ግን ሌላ ግንብ አለ፣ ሌላ አጥር አለ፣ ቋንቋ። ስለዚህ በዓለም ሁሉ እየዞሩ የሰው ልጆችን ሲያስተምሩ የቋንቋ ችግር እንዳይገጥማቸው እግዚአብሔር ጸጋን አፈሰሰላቸው። ብዙ ጸጋ አፈሰሰላቸው። አምባሳደሮች ስለሆኑ ወደማያውቁት ሀገርና ሕዝብ ቋንቋ ስለሚላኩ እግዚአብሔር ጸጋን አስታጠቃቸው። ይሄ ጸጋ ስጦታ ምስክርነት አግኝቷል። በዚህ የጸጋ ስጦታ ሲያስተምሩ ከተለያየ ዓለም ላይ የመጡ አይሁዳውያን በተወለዱበት ባደጉበት በሚኖሩበት አገር ቋንቋ ሐዋርያት ሲናገሩ እንደነበር አረጋግጠዋል። አንዳንዶቹ ግን በክፋት በምቀኝነት የተነሱ ግን ሰክረው ነው፣ ጉሽ የወይን ጠጅ ጠጥተው ነው አሉ። ጉሽ የወይን ጠጅ ግን የምናውቀውን ቋንቋ ያስጠፋል እንጂ አዲስ ቋንቋ ይጨምራል አይጨምርም። ግን ሰው ሲጠላ የሚለው አያጣም። ሰው ሲጠላ የሚለው አያጣም። ንጉስ በግንቡም ሳይቀር ሳይታማ አይውልም ይባላል። ሰዎች ቤተ መንግስቱን አጥር እያዩ አበላሹት እኮ ጃንሆይ እንዲህ ነበር የሰሩት ሊሉ ይችላሉ። እገሌ እንዲህ ነበር የሰሩት እንዴ ይኸው ተበላሻሸ ይላሉ። ስለዚህ ንጉስ የሚታማበት ቢጠፋ በግንቡ ይታማል ይባላል። አገልጋይም እንደዚሁ ሳይታማ አይውልም። አገልጋይም ሳይተች አይውልም። ለምን? የንጉስ መልእክተኛ ነው። በልዩ ልዩ ቋንቋ ሲናገሩ ከመደነቅ ይልቅ እነኝማ ጠጥተው ነው አሉ፣ ሰክረው ነው አሉ። ስለዚህ የሐዋርያት ሥራ ምዕራፍ 2ን ስናነብ ቋንቋ ልሳን ማለት ቋንቋ ማለት የግዕዝ ቋንቋ ግዕዝ ነው። ልሳን ማለት ቋንቋ ማለት ነው። ቋንቋ ነው። ቋንቋው ደግሞ ምን አይነት ቋንቋ ነው ስንል ደግሞ አሁንም የሮሜ ሰዎችም የኤፌሶን ሰዎችም ሁሉም የሚሰሙት በዓለም ላይ የነበረ ቋንቋ ነው። የቋንቋው ደግሞ የዚህ ልሳን ጸጋ ደግሞ ግቡ ምንድን ነው ስንል ሌሎችን በቋንቋቸው ለመድረስ ነው። ስለዚህ ልሳን ማለት ትርጉሙ ይሄ መሆኑ ከገባ በቆሮንቶስ ቤተክርስቲያን ላይ የመጣው ነገር ምንድን ነው? አንዳንድ ሰዎች የልሳን ስጦታ አለን እያሉ ልሳኑ ግልጽ አይደለም፣ ምንም መልእክት የለውም። ግን አንድ ተጽዕኖ አምጥቷል። ጉባኤውን ማራበሽ ጀምሯል። መንጫጫት ተፈጥሯል። ለልሳንነት ብቁ ያልሆነ ለመረበሽ ግን ብቁ የሆነ ይሄ ነገር ምንድን ነው? ሐዋርያው መልስ ይሰጣል። አሁን ግን ይላል ቁጥር 6፣ አንደኛ ቆሮንቶስ 14 ቁጥር 6፣ አሁን ግን ወንድሞች ሆይ ወደ እናንተ መጥቼ በልሳኖች ብናገር በመግለጥ ወይም በእውቀት ወይም በትንቢት ወይም በትምህርት ካልነገርኳችሁ ምን ይጠቅማችኋል? ስለዚህ ልሳን ባዶ ቃል አይደለም። በውስጡ ምን አለው? ትምህርት አለው፣ መልእክት አለው። አንድ ሰው ተነስቶ በልሳን ሲናገር ገብቶት ላይሆን ይችላል። ቋንቋ ምን እንደሆነ ላያቅ ይችላል። የሚሰሙትም ሰዎች ላይገነዘቡ ይችሉ ይሆናል። ግን በልሳኑ ውስጥ ምንድን ነው ያለው? መልእክት ነው ያለው። ምን አይነት መልእክት ነው ያለው? የእግዚአብሔር መልእክት ነው ያለው። ስለዚህ አንድ ሰው ቆሞ ያንን ልሳን ዝም ብሎ ሊናገር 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 ይችላል። አንድ አይነት ልሳንም ሊናገር አይችልም። የተለያዩ ልሳኖችን ሊናገር ይችላል። የተለያዩ መልእክቶች ሊያስተላልፍ ይችላል። የመልእክቱ ዓላማ ምንድን ነው? እዚህ ሀገር ሄደህ ስበክ ከሆነ ይሄ ሰውዬ ቆሞ እዚህ ሀገር ሄደህ ስበክ፣ እዚህ ሀገር ሄደህ ስበክ እያለ ነው ያለው። መታዘዝ ነው ያለበት፣ ማውራት አይደለም ያለበት። ሰዎቹም የሚገሰጹበት የሚመከሩበት ከሆነ ንስሐ እንዲገቡ መንገር ነው ያለበት። ስሜት የማይሰጥ ልሳን መሆን እንደሌለበት ሐዋርያው ቀጥሎ ይናገራል። ነፍስ የሌለበት ነገር እንኳ ዋሽንትም ክራርም ቢሆን ድምፅ ሲሰጥ የድምፁን ልዩነት ባይገልጥ በዋሽንት የሚነፋው ወይም በክራር የሚመታው መዝሙር እንዴት ይታወቃል? መለከት ሲነፋ ሰዎች ወደ ጦርነት ሊመጣ ነው ያሉ። በሀገራችን አንድ ክራር አለ ፋኖ ፋኖ የሚል፣ ጦርነት ሊነሳ ነው እንዴ ይላል። መልእክት እያስተላለፈ ነው። ስለዚህ ጸጋ መንፈስ ቅዱስ የሆነው ልሳን ከክራር አያንስም፣ ከዋሽንት አያንስም። ዝም መልእክት የሌለው ልሳን ሊኖር አይችልም፣ አይችልም። ብዙ ጊዜ ልሳኖች የሚባሉ ነገሮች ለመስማት እንሰማለን። አንድ አይነት ንግግር ነው የሚነገረው። ረድፉን አይለቅም። አብረዋቸው ያሉ ሰዎች ከመልመድ የተነሳ ሊናገሩት ይችላሉ። አንድ አይነት ድምፅ ነው። ልብ አድርጉ። በዓለም ላይ ሐሳብ ይደገማል፣ ቋንቋ አይደገምም። አሁን ቅድም የነገርኳችሁን ንግግር ሐሳቡን ልደግምላችሁ እችላለሁ። የቋንቋውን ረድፍ ግን መድገም አልችልም። ይሄ የቋንቋ ባህሪው አይደለም። ግልጽ ነው የምናገረው። የሚደጋገም ከሆነ ቋንቋው ከቋንቋ ባህሪ እየወጣ ነው ያለው፣ እየወጣ ነው ያለው። ሌላው ልሳንን በሚመለከት ብዙ ሰዎች የምንሰማው ነገሮች አሉ። የመዳን ምልክት ነው ብለው የሚናገሩ ሰዎች አሉ። ልሳን ያልተናገረ ሰው አልዳንም የሚሉ ሰዎች አሉ። ስህተት ነው። የመዳን ምልክትማ ፍሬ ነው፣ ፍሬ ነው። ማቴዎስ 7ን ስታነቡ ብዙ የጸጋ ስጦታ ያላቸው ግን ወደ ገሃነም ሲሸኙ እናያለን።
በስምህ ትንቢት አልተናገርንምን? በአዲስ ቋንቋ አልተናገርንምን? አጋንንትን አላወጣንምን? ይሉኛል። እኔ ግን ከቶ አላወቅኳችሁም እላችኋለሁ። አላውቃችሁም አይልም ዛሬ፣ ድሮም አላወቅኳችሁም። ስለዚህ የጸጋ ስጦታ ዋስትና አይደለም። የጸጋ ስጦታ የመዳን ዋስትና አይደለም። መዳናችን የሚገለጠው በፍሬያችን ነው። ከፍሬያቸው ምን ትሏቸዋላችሁ? ታውቋቸዋላችሁ ነው የተባለው። ፍሬ ነው መግለጫው፣ ፍሬ ነው መግለጫው። ስለዚህ በልሳን መናገር የመዳን ምልክት ነው የሚል ትምህርቶች ካሉ ትክክል አይደለም። ሁለተኛው ነገር አሁንም ልሳንን በሚመለከት ሁሉ ሰው በልሳን አይናገርም። ምክንያቱም ጸጋ ስጦታ ማለት አንደኛው ያለው ሌላኛው የሌለው ማለት ነው። አንደኛ ቆሮንቶስ 12 ቁጥር 30 ላይ ሁሉስ በልሳኖች ይናገራሉን ይላል። ሁሉ ከማይናገር ከሆነ የመዳን ምልክት ተደርጎ መወሰድ የለበትም። ይሄ ብቻ አይደለም። አሁንም ሐዋርያው እየተናገረ ያለው አንዳንድ ሰዎች በቆሮንቶስ ቤተክርስቲያን የልሳን ጸጋ አላቸው፣ ግን የተሟላ አይደለም። ዝም ብሎ ይናገራሉ፣ ትርጉሙን አያውቁትም። ስለዚህ የሚናገሩት ልሳን ትርጉሙን የማያውቁት ከሆነ እንኳን በጉባኤ ሊያመጡት አይደለም፣ በግላቸው እንዳይጸልዩበት ይከለክላል። እግዚአብሔር ልሳኑን ሙሉ እንዲያደርግላቸው እንዲጸልዩ የሚያዛቸው። ለምን? የምንጸልየው በመንፈስ ብቻ ሳይሆን በአይምሮም ነው። አይምሮአችን ካልተስማማ ጸሎት ሊኖር አይችልም። ስለዚህ ጸሎት በአይምሮ ጸሎት በመንፈስም ነው። ለዚህ ነው እልፍ ቃላትን በልሳን ከመናገር ምን ይላል? አዎ እልፍ ቃላትን በልሳን ከመናገር አምስት ቃላትን በአይምሮ ልናገር እወዳለሁ ይላል። ለኔ ስሜት ይሰጠኛል፣ ለሚሰማም ሰው ስሜት ይሰጣል። በጉባኤም ደግሞ ያንን ልሳን ተናግረው ሰውየው የማይሰማ ከሆነ አሜን ካላለበት በረከት አይቀበልም። ስለዚህ በግል ይደረግ። ጥሩ። አይ የልሳን ጸጋ ሲመጣ ይሄኛው ሰውዬ ቋንቋውን ነው የሚናገረው ከእግዚአብሔር ከሆነ፣ ትርጉሙን የማያውቀው ከሆነ ወዲያው ደግሞ ሌላኛውን ደግሞ ትርጉሙን ይነግረዋል። አንዱ ሲናገር አንደኛው ማስተርጎም ይጀምራል። ይሄ ወንድማችን የሚላችሁ በዚህ ቋንቋ እንዲህ ማለቱ ነው ይላል። ስለዚህ ልሳኑ ምን ያስፈልገዋል? ትርጉም ያስፈልገዋል። ትርጉም ያስፈልገዋል። ይሄንን የሚያሟላ ልሳን ካለ መቀበል ያስፈልጋል። መቀበል ያስፈልጋል። ግን ልሳን በየትኛውም ዘመን ሊኖር ግዴታ ነው ብለን ማሰብ የለብንም። ምክንያቱም አንደኛው ቆሮንቶስ 13ን ስናነብ ልሳኖችም ቢሆኑ ይቀራሉ ይላል ቁጥር 8 ላይ። ስለዚህ ሊቀር ይችላል ማለት ነው። ሰው ሁሉ ወንጌልን ከሰማ በኋላ፣ ሰው ሁሉ በቋንቋ አስተማሪ ካገኘ በኋላ ሊቀር ይችላል። ሁሉ ጊዜ ይኖራል ብለን ማሰብ የለብንም። ሌላው መገንዘብ ያለብን ነገር ምንድነው ስንል ልሳን ለአሕዛብ ምልክት እንዲሆን የተሰጠ እንጂ ለአማኝ አይደለም። ላንብብላችሁ ቁጥር 22 ላይ እንግዲያስ በልሳኖች መናገር ለማያምኑ ምልክት ነው እንጂ ለሚያምኑ አይደለም፣ ትንቢት ግን ለሚያምኑ እንጂ ለማያምኑ አይደለም ይላል። ምን ማለት ነው? እዚህ ሀገር ላይ መጥቼ የዚህ ሀገር ሰዎች በሚናገሩበት ቋንቋ እየተናገርኩኝ ብመሰክርላቸው ይሄ ሰውዬ የእኛን ሀገር ቋንቋ አያውቅም ነበረ፣ እንዴት ሊናገር ቻለ? አምላኩ እኛን ቢፈልገን ነው ብለው ልባቸውን ወከክ ያደርጋሉ። ስለዚህ ልብ መክፈቻ ነው፣ ለአሕዛብ ነው። ስብከት ግን ለማን ነው? ለሚያምኑ ነው። ለሚያምኑ ነው። ይህንን እየገለጸ ወደ ቁጥር 33 ላይ ስንሄድ እግዚአብሔርስ የሰላም አምላክ ነው እንጂ የሁከት አምላክ አይደለምና በቅዱሳንም አብያተ ክርስቲያናት ሁሉ እንዲህ ነው ይላል። ስለዚህ በቤተ ክርስቲያን ውስጥ ሁከት፣ መንጫጫት መኖር የለበትም። ቤተ ክርስቲያን የሰላም ቦታ ነች፣ የጸጥታ ቦታ ነች። ቤተ ክርስቲያን ካምቦሎጆ አይደለችም። ይህ መንጫጫት ያለበት አይደለችም ወገኖች። ጸጥታ ያስፈልገዋል። ዝማሬው ሆታ ያለው ዝማሬ እሱም ቢሆን በስርዓት ነው መቀጠል ያለበት።
ስጋዊነት አምልኮታችንን በምንም መንገድ መጫን የለበትም። ለዚህ ነው አባቶች አቁሙ አቁሙ ይላሉ። ማህሌቱ እንኳን ሲደምቅ ይከለክላሉ ወደ ስጋዊነት እንዳይሄድ። ምክንያቱም ስጋ ገደብ ከሌለው ገደቡን አያውቅም፣ ካልተገሰጸ ገደቡን አያውቅም ይልና ሴቶች በማህበር ዝም ይበሉ፣ ሕግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውምና ለሴት በማህበር መካከል መናገር ነውር ነውና ምንም ሊማሩ ቢወዱ በቤታቸው ባሎቻቸውን ይጠይቁ። ምን ነው የእግዚአብሔር ቃል የወጣ ከእናንተ ነው ወይስ ወደ እናንተ ብቻ ደርሷልን? ይላል። ማለት እንደዚህ ልትሉ ትችላላችሁ፣ ግን ተገቢ አይደለም ነው። በማህበር መናገር ነው የተከለከለው። አንደኛ ቆሮንቶስ 11 ስታነቡ ሳይሸፋፈኑ እንዳይጸልዩ፣ ሳይሸፋፈኑ ትንቢት እንዳይናገሩ የሚል ቃል ያየና አይተናል አይደለ? አዎ። ራሷን ሳትሸፍን የምትጸልይ ወይም ትንቢት የምትናገር ሴት ሁሉ። ስለዚህ በጸሎት ትንቢት በመናገርም ሴቶች ምን ይላሉ ማለት ነው? ያገለግላሉ ማለት ነው። በምስክርነትም ሴቶች ያገለግላሉ። ትንሣኤውን ለመጀመሪያ ጊዜ ያወጁት ሴቶች ናቸው። ጌታን ደግሞ በገንዘባቸው ያገለግሉት ነበር ይላል ሉቃስ 8 ላይ። ስለዚህ በገንዘባቸውም ደግሞ እንደዚሁ ያገለግላሉ ማለት ነው። እቸኛውን አንደኛዋን ግን መመሪያ መስጫና አዋጅ መንገሪያ በመሆኗ ይሄ ለወንዶች የተሰጠ ነው ስብከቱ። በብዙ መንገድም ስናየው ድርሻው ለባለ ድርሻዎቹ መሆኑ መልካም ነው፣ መልካም ነው። ብቻ አንደኛ ቆሮንቶስ 14 ሁሉን በስርዓት በአግባብ ስለማድረግ የሚናገር ነው። ምዕራፍ 15 እና 16ን እያየን እንፈጽማለን። ባጭር ባጭሩ ነው የምናየው። ምዕራፍ 15 ስለ ትንሣኤ ነው የሚናገረው። ትንሣኤ ነው የሚናገረው። ጌታችን ኢየሱስ ክርስቶስ በኩራችን ሆኖ ተነስቷል። ስለዚህ እኛም እንነሳለን። ጌታችን ኢየሱስ ክርስቶስ በኩራችን ሆኖ ከተነሳ ሞት ለእኛ ስብራት አይደለም። ሞት ለእኛ ትልቅ ጉዳትም አይደለም። ሞት ትንሣኤን የምንጠብቅበት መጠበቂያ ነው። ትንሣኤን የምንጠብቅበት ማማ ነው። ትንሣኤ ሙታን ለምንድን ነው ያስፈለገው? ትንሣኤ ሙታን ያስፈለገው ክርስቶስ ለዚህ ስጋችንም ስለሞተ፣ ክርስቶስ የሞተለት አካል ወድቆ ስለማይቀር ነው። እግዚአብሔር ስጋችንን እንዳከበረ ምልክት ነው። ትንሣኤ ሙታን ያስፈለገው አሁንም ነፍስ ብቻዋን በዚህ ዓለም በጎ አልሰራችም። ነፍስ ብቻዋን በዚህ ዓለም ክፉ አልሰራችም። ስጋም ተባባሪ ነው። ዋነኛዋ ነፍስ ግን እስከ ምጽአት ድረስ ትቆያለች። ከትንሣኤ በኋላ ግን ስጋም አብሮ ከነፍስ ጋር ይከብራል፣ አብሮ ከነፍስ ጋር ይቀጣል። ስለዚህ የትንሣኤ አካል የምንለው የዘላለም ደስታንና የዘላለም እሳትን መቋቋም የሚችል አካል ነው። ሌላ አካል ነው የምንለብሰው አይደለም። ይሄ የሚሞተው አካል የማይሞት ሆኖ ይነሳል። የሚጨበጠው አካል የማይጨበጥ ሆኖ ይነሳል። እንደ ቀድሞ አይደለም ባህሪው። ለዚህ ነው መግደላዊት ማርያም ልትነካው እንዳትነኪኝ አላት እኮ ጌታ ከሞት ከተነሳ በኋላ እንዳትነኪኝ አላት። ያ አካል እንደ ቀድሞ ያለ አካል አይደለም። የትንሣኤ አካል ረቂቅ አካልም ነው። ግን ያው አካል መሆኑን የሚያሳየን የተወጋ ጎኑን የተቸነከረ እጅና እግሩን እያሳየ መምጣቱ ያው አካል ነው። ያው አካል ግን ተለውጦ የማይፈርስ የማይበሰብስ ሆኖ ይነሳል። ይልቁንም የዛሬውን እምነታችንን ዋጋ ያለው ያደረገው ነገር ምንድነው ስንል ትንሣኤ ሙታን ነው። ለዚህ ነው ቁጥር 19 ላይ ስናነብ ምን ይላል? በዚች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆንን ከሰው ሁሉ ይልቅ ምስኪኖች ነን ይላል። በለዚች ኑሮ ላስቤዛ ኑሮ ከሆነ ጌታን ያመንነው በጣም ምስኪኖች ነን። ትንሣኤ ሙታን አለ። ልብ አድርጉ። ዛሬ በቃሉ ትንሣኤ ልቡና አለ። በመጨረሻው ቀን ደግሞ አሁንም በቃሉ በመለከት ድምጽ ደግሞ ምን አለ? ትንሣኤ ሙታን አለ። ትንሣኤ ሙታን የሚጠቅመው ትንሣኤ ልቡና ላገኙ ነው።
ዛሬ ትንሣኤ ልቡና ዳግም ልደትን ላላገኙ ሰዎች ትንሣኤ ሙታን ለሐሳር ነው። ትንሣኤ ማለት ውስብስብ ነገር አይደለም ወገኖቼ። በብሉይ ኪዳንም ይታመን ነበር። ለዚህ ነው እገሌ ያንቀላፋ የሚለው። ያንቀላፋ ቀጥሎ ምን ስለሚል ስለሚነቃ እንቅልፉን ሲጨርስ ማንቀላፋት ነው ትርጉም የተሰጠው። በየቀኑ እንተኛለን፣ እንነሳለን። መተኛታችን የመሞታችን መነሳታችን የትንሣኤያችን መግለጫ እኮ ነው። ትንሣኤ ሙታን የየቀኑ ውሏችን ነው። የክርስትናውም ዋነኛ ትምህርት ነው። በትንሣኤ ሙታንና በሚመጣው ሕይወት ማመን። ጸሎተ ሃይማኖት ይህንን ነው የሚገልጽልን። ታዲያ ስለ ትንሣኤ ስለ ሞት በተነገረው ክፍል ላይ አንድ ጥቅስ አለ፣ ብዙ ክርክሮች የሚነሱበት። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 27 ላይ ስለ ጌታ የሚናገረው አለ። የኋለኛው ጠላት የሚሻረው ሞት ነው፣ ሁሉን ከእግሩ በታች አስገዝቷልና። ነገር ግን ሁሉ ተገዝቷል ሲል ሁሉን ካስገዛለት በቀር መሆኑ ግልጥ ነው። ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል። ስለዚህ አንድ ቀን ኢየሱስ ክርስቶስ ጌትነቱን ለአብ ያስረክባል የሚል የጆሆባ ዊትነሶች ትምህርት እዚህ ላይ ይመሰረታል። ክፍሉ የሚናገረው ስለ ሞት ነው። ሞት በሰው በደል ምክንያት ሁሉን ግዛ ተብሎ ተፈረደለት። ሁሉን ግዛ ተብሎ ተፈረደለት። ሞትም ያልገዛው የለም። ጠቢቡንም ንጉሱንም ጻድቁንም ገዛ። ሁሉን ገዝቶ ሞት ግዛ ብሎ የሾመውን ግን አልነካውም ነበር። ግዛ ያለው ያ ጌታ ሞት የሚነቀሰው በሞት ነውና እሾህ በእሾህ እንደሚወጣ እሾህ በእሾህ እንደሚነቀል ሞትን በሞት ለመንቀል ሞተ። ስለዚህ እሱም ለምን ተገዛ? ለሞት ተገዛ እስከ ጊዜው። በሶስተኛው ቀን ግን ሞትን አሸንፎ ተነሳ። ስለዚህ ትንሣኤው ለእኛ ነው፣ ለሞት ግን ሞቱ ነው። በትንሣኤ ቀን እኛ ስንነሳ፣ ሟቾቹ ስንነሳ፣ ገዳዩ ግን ሞተ። ገዳዩ ሞተ። ልክ እንደ መድኃኒት ነው። መድኃኒት ስንወስድ መድኃኒት የምንለው እኛ እኮ ነን። በሽታው ግን ሞቴ ነው የሚለው። የክርስቶስ ሞትም ለእኛ ትንሣኤ ነው፣ ለሞት ግን ሞቱ ነው። ስለዚህ የክርስቶስ ትንሣኤ ለሞት ሞትን የከፈለው ነው። ሞት በዘመናት ሁሉ የሚበቀለው አጥቶ፣ ሞት በዘመናት ሁሉ ሞት የሚከፍለው አጥቶ ሲንጎማለል ነው የኖረው። ክርስቶስ ግን ለጊዜው ዝቅ አለና 3 ቀን ሞትን ለዘላለም ድል ነሳው። እግዚአብሔር ይመስገን። ትንሣኤ ሙታንን ያነሳል በዚህ ክፍል ላይ። ሌላው አብይ ነገር ያነሳው ነገር ምንድነው ስንል በትንሣኤ አካል በሰማይ ቤታችን ሁላችን በእምነት ወደ መንግስቱ ብንገባም ክብራችን ግን እኩል አይደለም። የአንዱ ኮከብ ክብር ከአንዱ ኮከብ ክብር ይበልጣል ነው የሚለው። ስለዚህ እንደ አገልግሎታችን ክብራችን ለየራስ ነው፣ ሽልማታችን ለየራስ ነው። መቼም ከእመቤታችን ከድንግል ማርያም ጋር እኩል እንቀመጣለን ብለን ማሰብ የለብንም። እንደ አገልግሎታችን ለእግዚአብሔር እንደከፈልነው ዋጋ በሰማይ ቦታ አለ። ሀገሩ አንድ ነው። ይኸው አንድ ዓለም እኮ እየኖርን ያለን እኩል ነው የምንኖረው አይደለም። አንዳንዱ የሚጥር የሚደክም አለ፣ እሱ የተሻለ ኑሮ ይኖራል። ሌላው ደግሞ ተጎሳቅሎ የሚኖርበት አለ። በሰማይ ጉስቁልና ባይኖረውም ክብሩ ግን ለየራስ ነው። ይህንንም ይኸው ይገልጽላችኋል። አንደኛ ቆሮንቶስ 15 ቁጥር 40 ላይ ደግሞ ሰማያዊ አካል አለ፣ ምድራዊ አካል አለ። ነገር ግን ሰማያዊ አካል ክብር ልዩ ነው፣ የምድራዊ አካል ክብር ልዩ ነው። የፀሐይ ክብር አንድ ነው፣ የጨረቃም ክብር ሌላ ነው፣ የከዋክብትም ክብር ሌላ ነው። በክብር አንዱ ኮከብ ከሌላው ኮከብ ይለያልና። አንድ ኮከብ ያለውና አምስት ኮከብ ያለው እኩል አይደለም። ዛሬ ዘመናቸውን የሰጡ የእግዚአብሔርን ስራ የሰሩ ያገለገሉ አለበዘማ ማገልገል ምንድነው ጥቅሙ ወገኖቼ?
ዳር ሆኖ የሚስቁት የሚያላግጡት ጋር እኩል ከሆነ አንድ መንግስት ከሆነ የሚወረሰው አይሆንም። ክርስቲያኖች እኮ ናቸው እነኚህ ሰዎች፣ ግን ለአገልግሎት ምንም ልቦ የላቸውም። ገንዘባቸው የለ፣ ጉልበታቸው የለ፣ ጊዜያቸው የለ። እስቲ እንዴት እንደሚያደርጉት እናያለን ብለው ዳር ቆመው የሚመለከቱ እና እነሱም እና የደከሙትም ጳውሎስም እነሱም እኩል ክብር ያገኛሉ እንዴ? በተጋድሏችን መጠን ሽልማት እናገኛለን። ሽልማቱ በተጋድሎ መጠን ነው። ጳውሎስ የጽድቅ አክሊል ይለዋል። ምንድን ነው አልታወቀም። ምክንያቱም ሽልማት ሲገለጽ ነው የሚታወቀው። አንድ ስጦታ ባመጣላችሁ፣ አንድ ሽልማት ባመጣ ሲገለጡት ገለጡት አይደል የሚባለው? ካልተገለጠ አይታወቅም። ጌታ ለኛ የሰወረው ምን አይነት ይሆን አናውቀው። ይሄንን ግን እንደ ሩጫችን መጠን ነው የምናገኘው። እንደ ሩጫችን መጠን ነው የምናገኘው እንጂ ምቾታችንን በጣም እየጠበቅን እንደው ከሳው ጠቆርኩኝ እንዲህ እያልን በጣም እንደው በጣም እየተሞላቀቅን የምናገኘው አይደለም። ዋጋ መክፈል ያስፈልጋል። ለአገልግሎት፣ ለእግዚአብሔር መንግስት፣ ለሌሎች መዳን፣ ቤቱን ለማቆም መድከም ያስፈልጋል። አንድ የሚባል ነገር አለ በሀገራችን በኢትዮጵያ የጥበብ ሀገር ነው ሀገራችን። እንደ ጌታ የሰራ እንደ አሽከር ይበላል። ምን ማለት ነው? እንደው ሙልቅቅ ብሎ እንደው ስራውን የሰራ ሰው ምግቡ ግን ትንሽ ነች፣ የአሽከር ምግብ ነች። እንደ ባሪያ የሰራ ግን እንደ ጌታ ይበላል። ገበታው ሙሉ ነው ማለት ነው። ስለዚህ አገልግሎታችን እንደ ጌታ ነው የምናገለግለው ወይስ እንደ አሽከር ነው? እንደ ጌታ ካገለገልን እንደ አሽከር ነው የምንበላው፣ ዋጋ የምናገኘው። እንደ አሽከር ከሆነ የሮጥነው ግን እንደ ጌታ ነው የምንስተናገደው። አንደኛ ቆሮንቶስ ይህንንም ይነግረናል። በጣም ሰፊ መልእክት ነው በእውነት። ምዕራፍ 16 ግን ለድሆች ገንዘብ ስለማዋጣት ይናገራል። ለቅዱሳን ገንዘብን ስለማዋጣት ለገላትያ ቤተ ክርስቲያናት እንደደነገግኩት እናንተ ደግሞ እንዲሁ አድርጉ። እኔ ስመጣ ይህ የገንዘብ ማዋጣት ያን ጊዜ እንዳይሆን ከእናንተ እያንዳንዱ በየሳምንቱ በፊተኛው ቀን እንደ ቀናው መጠን እያስቀረ በቤቱ ያስቀምጥ። ስመጣ ማናቸውንም ቢሆኑ የታመኑ የሚመስሏችሁን ሰዎች ቸርነታችሁን ወደ ኢየሩሳሌም ያደርሱ ዘንድ ደብዳቤ ሰጥቼ እልካቸዋለሁ። እኔ ደግሞ ሊሄድ የሚገባኝም ብሆን ከእኔ ጋር አብረው ይሄዳሉ። ኢየሩሳሌም ድሆች ተቸግረዋል፣ በድህነት ውስጥ ወድቀዋል። እነሱን ለመርዳት ነው። ስለዚህ ሐዋርያው እርዳታው አንድ ጊዜ ከሚሆን በየሳምንቱ ይሰብሰብ አለ። ያ ብቻ አይደለም፣ በቤታችሁ አስቀምጡ። በቤታችሁ አስቀምጡ። በጣም የተለመደ አለ። በአንዳንድ በዓለም አቀፍ ደረጃ ባሉ ቤተክርስቲያን የተለመደ ነገር አለ። ቤተክርስቲያን በጾም ወራት ላይ የምትሰጠው ነገር አለ። በአንዳንድ ቤተክርስቲያኖች ላይ ይታያል። ሙዳየ ምጽዋት ነው። ጾም ማለት ቁጠባ ስላልሆነ ማለት ነው። ሰውየው የቁርሱን በታማኝነት የምሳውን በታማኝነት ገንዘብ የሚከትባት ነች እና ስሟ የመስዋዕትነት ሳጥን ትባላለች። የመስዋዕትነት ሳጥን ያቺ በሳንቲም ደረጃ የተጠራቀመችው ልክ ጾሙ ሲያበቃ ብዙ ድሆችን ነው ነፃ የምታወጣው። በጣም ብዙ ገንዘብ ነው የሚሰበሰበው። ስለዚህ በቤታችንም የመባ ሳጥን ያስፈልገናል። ሳንቲማችን ይሄ ለድሆች የሚሆን ነው እያለ የምናስቀምጥበት ያስፈልጋል ወገኖች። ምክንያቱም እግዚአብሔርን የምናገለግለው በተሰጠን ሁሉ ነው። የእስራኤል ልጆች ከግብፅ ሲወጡ እነርሱም ከብቶቻቸውም ወርቃቸውም ነው የወጣው፣ ምንም አልቀረም። ገንዘባችንን መዳን አለበት፣ ለእግዚአብሔር ስራ መዳን አለበት። አለበዚያ እግዚአብሔር ካልከበረበት ነው ማን ሊከብርበት ነው የእኛን ገንዘብ? የሰጠንን መልሰን ልንሰጠው ይገባናል። የመጨረሻ ምክሩ ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ፣ በእናንተ ዘንድ ሁሉ በፍቅር ይሁን ይላል። ይሄ የቆሮንቶስ መልእክት ነው። የመጨረሻው ቡራኬው እኔ ጳውሎስ ይህን ሰላምታ በገዛ እጄ ጽፌአለሁ። ጌታን ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን። ሐዋርያዊ ግዝት ነው። ጌታችን ሆይ ና። የጌታ ኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን። ፍቅሬ በክርስቶስ ኢየሱስ ከሁላችሁ ጋር ነው። አሜን። አምላካችን እግዚአብሔር ሆይ በነበሩት ቀናቶች ሁሉ ይህንን የቆሮንቶስን መልእክት ለባሪያዎችህ ስለገለጽክልን ስላስተማርከን ልባዊ ምስጋና ለአንተ በእውነት እናቀርባለን። እንደ ቸርነትህ በዚህ መልእክት ውስጥ ያለው በረከትህ ሁሉ ለባሪያዎችህ ይድረሰን። ለሕይወት መነቃቃት ለአገልግሎትም ፍካት እንዲሆነን ይህንንም መልእክት አሁንም አብዝተህ በሕይወታችን በኑሯችን ባርክልን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
ቃለ ሕይወት ያሰማልን።